Hamas has now between 20 to 23,000 active fighters in the Strip.
ሐማስ በጋዛ ሰርጥ ከ20 ሺህ በላይ ወታደሮችን በአዲስ መልኩ መልምሏል። ለአዲስ ምልምሎቹ ስልጠና ለመስጠት፣ ጊዜ ለመግዛትና ለሌላ ጦርነት ለመዘጋጀት ከእስራኤል ጋር የተኩስ አቁም ለማድረግም ተቃርቧል። የሐማስና እስራኤል ግጭት ከተጀመረ ወዲህ እስራኤል ምስራቅ ኢየሩሳሌምን ጨምሮ 53 ስኩዌር ኪሎ ሜትር በላይ መሬት ከዌስት ባንክ ነጥቃ ወደ ግዛቷ መጠቅለሏ ተነግሯል። በደቡብ ኮሪያም ከፍተኛ ስጋት ተደቅኗል። ፕሬዝዳንቱን ለማሰር የተደረገው ጥረት በፕሬዝዳንቱ ጠባቂዎች ከሽፏል። የፕሬዝዳንቱ ጠባቂዎችና የሀገሪቱ ፖሊስ ተፋጠዋል። በአሜሪካ ካሊፎርኒያ ግዛት አንድ አይሮፕላን ከህንፃ ጋር መላተሙም ተሰምቷል። ሰላም ጤና ይስጥልን። የተከበራችሁ በተለያየ ዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞንኛ ቤተሰቦች፣ ዋና ዋና ጉዳዮችን አስቀድመን የዛሬውን ሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። Like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። የሐማስ አዲስ ምልምሎች። የፍልስጤሙ ታጣቂ ቡድን የታጣቂዎቹን ቁጥር በእጥፍ አሳድጓል። ከጥቅምት 2023 በኋላ በተደረጉ ውጊያዎች በርካታ ታጣቂዎቹንና አመራሮቹን ያጣው ሐማስ በአዲስ መልኩ የጋዛ ወጣቶችን እየመለመለ ይገኛል። የእስራኤሎቹ መገናኛ ብዙኃን ቻናል 12 እና ኢየሩሳሌም ፖስት ይዘውት በወጡት መረጃም ሐማስ አዲስ ታጣቂዎቹን መመልመሉን ተከትሎ ከ20 እስከ 23 ሺህ የሚደርሱ ወታደሮችን በስሩ ይዟል። እስራኤል ከጥቅምት 7 2023 ወዲህ ከ20 ሺህ በላይ የሐማስ ወታደሮችን ገድያለሁ የምትል ሲሆን፣ ሐማስ አሁን ባደረገው ምልመላ የሞቱበትን ወታደሮች ዳግመኛ መተካትም ችሏል። በቂ ወታደሮችን መመልመሉን የተረዳው ሐማስም አሁን ጊዜያዊ የተኩስ አቁም ከእስራኤል ጋር ለመፈራረም መቃረቡም ተሰምቷል። በአሁኑ የተኩስ አቁም ስምምነት ወቅትም የሐማስ ታጣቂ ቡድን በእጁ ከሚገኙ ታጋቾች መካከል የተወሰኑትን እንደሚለቅም ተረጋግጧል። ሐማስ የፈረንጆቹ አዲስ ዓመት ከገባ በኋላ ወደ እስራኤል የሚያደርገውን ጥቃት ያጠናከረ ሲሆን፣ መስከረም 1 ባደረገው የሮኬት ጥቃት እንኳን 20 ያክል የእስራኤል ዜጎችን ሲገድል በርካቶችም በሐማስ የሮኬት ጥቃት ጉዳት ደርሶባቸዋል። እስራኤልም በምላሹ ወደ ማዕከላዊ ጋዛ ባደረገችው ዘመቻ 11 የፍልስጤም ዜጎችን ሕይወት ቀጥፋለች። እስራኤል ወደ ጋዛ የምታደርገውን ዘመቻ ባጠናከረች ቁጥር ሐማስም በርካታ ወታደሮችን በመመልመል ጊዜን እየገዛ ነው። ለቀጣይ ጥቃትም ራሱን እያዘጋጀ ይገኛል። በሌላ በኩል እስራኤል በጋዛ ታግተው የሚገኙ ዜጎችን ለማስለቀቅና የተኩስ አቁም ድርድሩን ዳግም ለማስጀመር ልዑኳን ወደ ኳታር ልትልክ ነው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫም ልዑካኑ የእስራኤል ደህንነት ኤጀንሲ፣ የእስራኤል ጦርና የስለላ ተቋሙን ሞሳድ ባለሙያዎች ያካተተ ነው ብሏል። እስራኤል ሐማስ 16ኛ ወሩን የያዘውን የጋዛ ጦርነት ለማስቆም ሲያደርጉት የነበረውን ይፋዊ ድርድር ካቋረጡ ወራት ቢቆጠሩም ቀጥተኛ ያልሆነ ንግግር በማድረግ ላይ መሆናቸውም ተገልጿል። እስራኤል ወደ ዌስት ባንክ ግዛቷን እያሰፋች ነው። እስራኤል በ2024 970 ፍልስጤማውያንን ቤቶች በዌስት ባንክ ስታወድም 53 ስኩዌር ኪሎ ሜትር መሬቱንም ከፍልስጤም ዜጎች ነጥቃ ወደ ግዛቷ ጠቅልላለች። ከፍልስጤማውያን እጅ ወጥተው ሙሉ ለሙሉ በእስራኤል እጅ ከገቡ ስፍራዎች አንዱ ምስራቅ ኢየሩሳሌም ነው ተብሏል። በዌስት ባንክ የሚገኙ የእስራኤል ህገወጥ ሰፋሪዎች በእስራኤል ጦር እየታገዙ 59,000 ዛፎችን በዌስት ባንክ ያወደሙ ሲሆን፣ ከእነዚህ ውስጥ 52,000 ሙሉ ለሙሉ ከጥቅም ውጭ ሆነዋል። 76 የብረት በሮችን በተለያዩ ስፍራዎች የገጠመችው እስራኤል 955 መንገዶችንም በዌስት ባንክ ዘግታለች። 38 ቤደዊን ተብሎ የሚጠራ ማህበረሰብ ከመኖሪያው ስፍራው እንዲፈናቀል እየተደረገ ሲሆን፣ ከ355 በላይ ቤተሰቦችን በመበተንም እስራኤል በዌስት ባንክ 25 የእርሻ ስፍራዎችን ተቆጣጥራለች። ያለፈው ዓመት መጀመሪያ ላይ ዌስት ባንክ ሙሉ ለሙሉ በእስራኤል ስር እንዲገባ የእስራኤል ባለስልጣናት በተለይም የፋይናንስ ሚኒስትሩ ቤዛሌል ስሞትሪች ሲወተውቱ ቆይቷል። ዌስት ባንክ ከፍልስጤማውያን ግዛቶች ሁሉ በህዝብ ብዛትም ሆነም በስፋት ቁጥር አንድ ሲሆን፣ የፍልስጤማውያን የትግል ቡድን የሆነው ፋታ ይህን አካባቢ በፕሬዝዳንት ሞሐመድ አባስ እየተመራ ያስተዳድራል። እንደዛም ሆኖ ግን እስራኤል ባለፉት በርካታ ዓመታት ከተለያዩ ሀገራት የሚመጡ የእስራኤል ዜጎችን በዚህ አካባቢ በማስፈር የፍልስጤማውያንን መሬት ስትነጥቅ ከርማለች። የተባበሩት መንግስታትና አሜሪካንን ጨምሮ በርካታ ሀገራት የእስራኤልን አካሄድም ሲቃወሙ ቆይቷል። በደቡብ ኮሪያም ከፍተኛ ፍጭት ተነሳ። ፕሬዝዳንቱን ማሰር አልተቻለም። የደቡብ ኮሪያ ባለስልጣናት ፕሬዝዳንቱን በቁጥጥር ስር ለመዋል ያደረጉት ጥረት በጸጥታ አካላት ፍጥጫ ምክንያት ሳይሳካ መቅረቱ ተገለጸ። የደቡብ ኮሪያ ባለስልጣናት ወታደራዊ አዋጅ በማወጃቸው ምክንያት የታገዱትን ፕሬዝዳንት ዩን ሱክን በዛሬው ዕለት በቁጥጥር ስር ለማዋል ያደረጉት ጥረት ከፕሬዝዳንታዊ የጥበቃ አካላት ጋር በተፈጠረ ፍጥጫ ሳይሳካ ቀርቷል። ዩን እሳቸውን በቁጥጥር ስር ለማድረግ የሚደረግን ጥረት እንደሚያስቆሙ ሲዝቱ በመቶዎች የሚቆጠሩ ደጋፊዎቻቸው በማለዳ በፕሬዝዳንታዊ መኖሪያ ደጃፍ ተሰብስበው ተቃውሞ ማሰማታቸውን ሪዮተርስ ዘግቧል። ዩን ያወጁትን ለአጭር ጊዜ የቆየውን ወታደራዊ ሕግ እየመረመረ ካለው በከፍተኛ ባለስልጣናት ላይ የሙስና ምርመራ ከሚያደርገው ተቋም ወይም ሲአይኦ የመጡ ባለስልጣናት ገና ሳይነጋ ነበር ቤተ መንግስቱ መግቢያ በር ላይ ደረሱት። ወደ ቤተ መንግስቱ ከገቡ በኋላም የሲአይኦ ባለስልጣናትና አብሯቸው የነበሩ ፖሊሶች በቤተ መንግስቱ የጸጥታ አገልግሎት እንዲሁም በወታደሮች መከበባቸውን ዘገባው ጠቅሷል። የደቡብ ኮሪያ ብሔራዊ መከላከያ ሚኒስቴር ወታደሮቹ በቤተ መንግስቱ የጸጥታ አገልግሎት ስራ ላይ ናቸው ብሏል። በዩን ለህግ ተገዢ አለመሆን ያዘነው ሲአይኦ ለባለስልጣናቱ ደህንነት ሲል ዩንን በቁጥጥር ስር የመዋል ጥረቱን አቁሟል። አሁን እየተካሄደ ባለው ፍጥጫ ምክንያት የእስር ማዘዣውን ተግባራዊ ለማድረግ የማይቻል ነው ብሏል ሲአይኦ ባወጣው መግለጫ። የዩን ጠበቃ ባለፈው አርብ ዕለት ባወጣው መግለጫም ዩንን ለማሰር የወጣው ትዕዛዝ ህጋዊ አለመሆኑናም ህጋዊ እርምጃ እንደሚወስዱም መግለጹ ይታወሳል። ፍርድ ቤት በዮን ላይ የቀረበውን የእስር ማዘዣ ያጸደቀው ዮን ከዚህ በፊት በተደጋጋሚ ለጥያቄ ተፈልገው ባለመቅረባቸው ነበር። ሲአይኦ አሁን በቀጣይ ምን አይነት እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝም ገልጿል። አሜሪካ እየተናወጠች ነው። አውሮፕላን ተከስክሷል። ከፈረንጆቹ አዲስ ዓመት ዋዜማ አንስቶ የሽብር ጥቃት በተደጋጋሚ የጎበኘት አሜሪካም አሁን ደግሞ በካሊፎርኒያ ግዛት አንድ አውሮፕላኗ ተከስክሷል። በካሊፎርኒያ ግዛት ፍሎሬንቲን ከተማ አንድ አውሮፕላን ከአንድ ህንፃ ጋር መጋጨቱ የተነገረ ሲሆን የሁለት ሰዎች ህይወት ወዲያውኑ ሲያልፍ 18 ሰዎች ደግሞ ወደ ሕክምና ስፍራ ተወስዷል። አደጋው እንደደረሰ ወዲያው የእሳት አደጋ ባለሙያዎች በስፍራው የደረሱ ሲሆን በአደጋው የተከሰተው እሳትም ወደ ሌሎች ህንፃዎች እንዳይዛመት ከፍተኛ ርብርብን ፈጽመዋል። በሰዎች ላይ ከደረሰው ጉዳት ጎን ለጎን አውሮፕላኑ የተላተመበት ህንፃ ውስጥ የነበሩ በርካታ ንብረቶች ከጥቅም ውጭ ሆነዋል። ጉዳት ደርሶባቸው ሆስፒታል የገቡት ሰዎች በህንፃ ውስጥ የነበሩ ይሆኑ በአውሮፕላን ውስጥ እስካሁን ድረስ የተረጋገጠ ነገር የለም። በአንድ ኢንጂን የሚንቀሳቀሰው አውሮፕላን በረራውን በጀመረ በጥቂት ደቂቃዎች ውስጥ ነው የመከስከስ አደጋው የገጠመው። በደህንነት ካሜራዎች የተቀረጹ ምስሎች እንደሚያሳዩት አውሮፕላኑ ከህንፃው ጋር ሲላተም ከፍተኛ ጥቁር ጭስና ፍንዳታ ታይቷል። አደጋው የተከሰተው ከፍተኛ የቱሪስት ቁጥርን ከሚያስተናግደው የካሊፎርኒያው ዲስኒላንድ በ6 ማይል ርቀት ላይ ብቻ ነው። ያለፈው ወር ላይ በተመሳሳይ አንድ አውሮፕላን በዚህ አካባቢ ተከስክሶ የአንድ ሰው ህይወት ማለፉ ይታወሳል። የአሜሪካ የፌዴራል አቪዬሽን ተቋም አውሮፕላኑ የተከሰከሰበትን ምክንያት እየመረመረ ሲሆን ከሽብር ጥቃት ጋር ስለመያያዙ ግን እስካሁን ማረጋገጫ ሊገኝ አልቻለም። ከሰሞኑ በአሜሪካን ሀገር ተደጋጋሚ የሽብር ጥቃቶች እየደረሱ ይገኛሉ። በላስ ቬጋስ ኔቫዳ በሚገኘው የትራምፕ ሆቴል ደጃፍ በነዳጅና በርችት የተሞላ የቴስላ ሳይበር ትራክ ከፈነዳ በኋላም ሰዎች ላይ ጉዳት መድረሱ ይታወቃል። ፖሊስ ስም ሳይጠቅስ አሽከርካሪው ሲሞት ሰባት ሰዎች ቆስለዋል ብሏል። ሁሉም ጉዳቶች ቀላል መሆናቸውን የመንግስት ባለስልጣናት ተናግሯል። መኪናው ከኮሎራዶ የተከራየ ሲሆን ረቡዕ ረፋድ ላይ ወደ ከተማዋ ገብቷል። በከተማዋ 2 ሰዓት እንኳን ሳይቆይ ፍንዳታው መድረሱን ፖሊስ ተናግሯል። ከሆቴሉ የመስታወት መግቢያ ፊት ለፊት ከቆመ በኋላ ተሽከርካሪው መጨስ ጀምሮ በኋላ ላይም ፈንድቷል። በሌላ በኩል በአሜሪካ ኒው ኦርሊንስ ከተማ በሚገኘው ፍሬንች ኳርተር በሚባለው አካባቢ አንድ አሽከርካሪም ሰዎች በተሰበሰቡበት በመኪና በመግጨት 10 ሰዎችን ሲገድል ቢያንስ 35 የሚጠጉ ሰዎች ደግሞ መቁሰላቸው ተገልጿል። በርበን በተባለ ጎዳና በከፍተኛ ፍጥነት መኪናውን እየነዳ የሄደው አሽከርካሪ ከመኪናው ወጥቶ ጥይት መተኮስ መጀመሩንናም ፖሊሶችም መልሰው እንደተኮሱበት ተገልጿል። የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ይሁንላችሁ።